Just Theological እንዴት ነህ?
ቤተሰብ ቤተሰብ።
ሰላም ነው?
እንዴት ነህ?
ጠፋ እኮ፣ የውሃ ሽታውን ክብን እኮ።
ኧረ አለን አለን አለን። እዚህ ቢሮ አለቅ ብሎ በእናትህ ቀን ሌሊት እየሰራሁ ነው። ደህና ነህ?
አልሐምዱሊላህ ሰላም ነህ አንተ?
አለን አለን አለን፣ ሁሉ ተማም።
ማሻአላህ። እሺ።
አለን አለን። እኔማ ዛሬ በቃ እየሰማሁ በቃ አንዳንዴማ በስመ አብ አንተ Bible ስታስተምር እንዴት ደስ እንደሚል እኮ ብታይ። አንብበው አንብበው ነው የሚለኝ።
አዎ፣ ስላሴ Bible ላይ የለም ነው እኔ ሙግቴ። ስላሴን Bible ላይ ማግኘት በፍጹም አይቻልም። Normal ማለት ነው። ስለ ተውሂድ ነው አብዛኛው የሚያወራው።
እንኳን ጤናማ አይመስለኝም። ቢገኝ እንኳን ጤናማ አይመስለኝም። አዎ ከባድ ነው፣ ከባድ ነው።
እነሱ ሀሳቡ ነው በቃ ሀሳቡ ይሉና ቃሉ የለም ሀሳቡ ነው ያለው ይለዋል። ሀሳቡም የለም ነው እኛ የምንለው፣ ሽታው የለም። እንደው ፈጣሪን ነቢያትና ሐዋርያት አንድ ባሉበት አፋቸው እንዴት ሶስት ማለት አቃታቸው? አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴልሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። በስም በአካል በግብር ሶስት ናቸው። እንዴት በቃ አምላክ በግብር በስም በአካል ሶስት ነው ብለው እንዴት አላስተማረ? ሶስት የሚለው ቃል እግዚአብሔር አካባቢ ላይ ድርሽ ብሎ አያውቅ፣ ድርሽ ብሎ አያውቅ። አንድ እስቲ ደፍሮ ሶስት የሚለው ቃላት አይደለም ሶስት እግዚአብሔር በአካል በስም በግብር ሶስት ሊሆን ይቅርና ሶስት የምትለዋ ቃላት እግዚአብሔር አካባቢ ላይ ድርሽ አይልም። ይችላል ግን እኔ አላውቅም። እሱ ስሙ ላይ ያለው ነገር ያው እኔ linguistical difference አለው ብዬ ነው ማምነው። አብዛኛውን የሸዋ ነው መሆን ያለበት፣ ኢየሱስ የሚለው የግሪክኛው ቃል ራሱ ልክ አይደለም ብለው የሚሟገቱ ሰዎች እንዳሉ ሰምቻለሁ። Jesus የሚለው የእንግሊዝኛው ቃል ልክ አይደለም፣ ኢየሱስ የሚለው የአማርኛው ቃል ልክ አይደለም፣ ያሸዋ ነው መሆን ያለበት፣ ያኛው ሆን ብሎ የተሰራበት ሸፍጥ ነው ምናምን የሚሉ ሰዎች አጋጥመውኛል። Anyway እኔ ደግሞ linguistical difference ነው ያለው ብዬ ነው የማምነው። ለምሳሌ ላቲን ጋር ስትገባ የለም ጀ ብለው ነው የሚጠቀምበት፣ ወይ የለም ቨ ብለው ነው የሚጠቀምበት። ስለዚህ ያህዌ የሚለውን ጆቫ ብለው ሊጠቀሙ ይችላሉ። ኢየሩሳሌም የሚለውን አማርኛ ላይ ኢ ስትለው በዕብራይስጥ ኢየሩሳሌም ኢየሩሳሌም ይላል፣ ሻ ነው የሚጠቀመው። እንግሊዝኛ ላይ Jerusalem ነው የምትለው፣ G ነው የምትጠቀመው። እና Jesus የሚለውም ከዛ አንጻር ነው። ኢየሱስ የሚለውን Jesus ጀ ብለህ ነው የምታነበው፣ Jesus ብለው ነው
ጆሹዋ ነበር መሆን የነበረበት። ጆሹዋ ወደሚለው
ያሹዋ ጆሹዋ ላቲን ነው ራሱ።
ጆሹዋ ወደ ጆሹዋ ነው መሄድ የነበረበት።
ያሹዋ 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 የህም አይሆንም።
የሄሹዋ ነው
ያሹዋ የሸዋ ከተባለ የሸዋ ከተባለ simply መድኃኒት ማለት ነው ትርጉሙ። ግን ያሸዋ ነው። ያህ ማለት የዮድሄ ቫፌ የያህዌ abbreviation ነው። ሸዋ ማለት መድኃኒት ነው ማለት ነው። ያህዌ salvation ማለት ነው። ያህዌ አዳኝ ነው ማለት ነው። ያህዌ መድኃኒት ነው ማለት ነው። ለመጀመሪያ ጊዜ ይህን ስም የያዘው ኢያሱ የሚባል ሰው ነው። አማርኛ ላይ ደንግጠው ኢያሱ ብለው እንትን አሉት። ግዕዙ ላይ ኢየሱስ እያለ ነው የሚያስቀምጠው። ቆይ ላሳየህ ይህንን ነገር ብዙ ሰው አያውቅም። ራሱ ኢየሱስ የሚባል ብሉይ ኪዳን ላይ የነበረ ሰው ነበረ። እዚህ ጋር ይታያል። ልክፈትና እስቲ ይታያል። ይሄ እዚህ ጋር ግዕዝ ስትነካ፣ ግዕዝ ስነካ፣ እሺ ግዕዝ ነካው።
ምን ላይ አምጡት በእናታችሁ። Main ላይ ብትሆን አሪፍ ነበር።
Okay፣ በትልቁ ላድርገው ራሴን። ይታያል ይታያል። መጽሐፉ ላይ።
እሺ፣ ትልቁ ላይ አይደለህም ግን እሺ፣
ይኸው ትልቁ ላይ ነኝ ያለሁት። አይታይም?
እሺ፣ ኔትወርክ ይሆናል።
አይታያችሁም? ያ ጀማ።
እሺ፣ ለኢየሱስ አዎ።
ኦሪት ዘማን ነው የሚለው መጽሐፉ የአርስቱ ስሙ።
ኦሪት ዘኢየሱስ።
አዎ፣ መጽሐፈ ኢያሱ ኦሪት ዘኢየሱስ ነው በግዕዝ የሚባለው። ከዛ እዚህ ጋር ይላል ወኮነ እምድኅረ ሞተ ሙሴ ገብረ እግዚአብሔር ተናግሮ ለኢየሱስ ወልደ ነዌ ለአለኩም ለሙሴ እንዘ ይብሎ እንዘ ይብል ይላል። አየው።
እንዴ? አዎ፣ ኢያሱ ወልደ ነዌ የነዌ ልጅ ማለት ነው።
አዎ፣ ለኢየሱስ ወልደ ነዌ ኢየሱስ ነው የሚባለው በግዕዝ። ኢያሱ የሚለውን አማርኛ ላይ የደበቋት ናት ያመጣችው ነው። ደንግጠው የናዝሬቱ ኢየሱስን እንዳይምታታባቸው ነው።
እዚህ ጋር ያመጡት ማለት ነው። ሌላ እዚህ ጋር ላሳይህ። እሺ፣ ሐዋርያት ሥራ 75 7 45 ላይ ይታያል። አማርኛው ምን ይላል? አንብበው እስቲ ምን ይላል? አባቶች በተራ ተቀብለው እግዚአብሔር በፊታቸው ያወጡበት የአሕዛብን በያዙበት ቃል ከማን ጋር አገቧት ይላል?
ከኢያሱ ጋር።
አዎ፣ ከማን ጋር አገቧት ይላል? 45 ላይ ከማን ጋር አገቧት ይላል?
Joshua እስኪ።
አይደለም።
Jesus.
Which also our fathers Jesus ነው። አየው፣ Jesus ነው። Jesus የሚባል ሰው ነበረ ብሉይ ኪዳን ላይ።
ሰው ቀጥታ ኢያሱ ከኢየሱስ ጋር equivalent ነው ማለት ነው።
አዎ፣ አውቆ ነው እንደዛ ያስቀመጡት። ኤሱስ ነው የሚለው ግሪከኛው ራሱ፣ በዕብራይስጡ ደግሞ ያሸዋ ነው የሚባለው። ስለዚህ የዓለም መሰለ ፍጡራኖች ሲጠቀሙበት የነበረ ስም ነው። ኢያሱ ብለው ካላረጉት ጉድ ይፈላል። ምክንያቱም ኢየሱስ የሚል የፍጡር ስም ነው። የፍጡር ስም ደግሞ የፈጣሪ ስም መሆን አይችልም። ከዛ በኋላ ኢየሱስ ከስሙ ጀምሮ የፍጡር ስም ነው። ከዛ ይጀምራል የኛ argument።
አይ፣ nice one, nice one። ወደ እንትኑ ስለ እንትኖቹ ምን ትላለህ? ስለ adopted son ብለው ስለሚያምኑ ክርስቲያኖች፣ በፊት ስለነበሩ፣ 100ኛው ክፍለ ዘመን ላይ ስለነበሩ ስለነሱ ታሪክ detail አለ?
Dynamic monarchism የሚባሉት? Dynamic monarchism፣ አዎ፣ እሱንም ነው ቁርአን የተቃወመው እኮ። አላህ ልጅ ይዟል ያሉትንም ነው፣ ወለደ ብቻ የሚለውን ሳይሆን ልጅ ወልዷል ያሉ፣ ልጅ ይዟል ማለትም ክልክል እንደሆነ ተናግሯል። በሱረቱ ዙመር ምዕራፍ 39 ቁጥር 4 ላይ ታገኘዋለህ። አላህ ልጅ መያዝ ቢፈልግ ኖሮ ከሚፈጥረው ይይዝ ነበር ይላል። ከሚፈጥረው፣ ከፈጠረው ውስጥ ይይዝ ነበረ፣ ግን አይፈልግም ነው። ሱረቱ አንቢያ ምዕራፍ 21 ቁጥር 17 ላይ መጫወቻ መያዝ ብንፈልግ ኖሮ አለ ከኛ ዘንድ እንይዝ ነበር አለ። ከምንፈጥረው ውስጥ አንዱን ወይ ከመላእክትም ከምንም ይሄ ልጄ ነው ብለን እንል ነበር አለ አላህ። ነገር ግን ተገቢ አይደለም አለ። ያም ቢሆን አይገባውም ነው ያለው። ስለዚህ ቁርአን እየተቃወመ ያለው ወልደዋል የሚሉትን ብቻ ሳይሆን ልጅ ይዘዋልም adopted የሚሉትንም ተቃውሟል።
ምንድነው በድሮ በእስራኤላውያን ዘመን ንጉሶች ማለት ነው፣ በተለይ የተቀቡ ንጉሶች የእግዚአብሔር ልጅ እንደሆኑ ይቆጠሩ ነበረ።
Comment አስተካክሉ፣ የምትጽፉትን ነገር አስተካክሉ፣
እና his begotten son ማለት ነው። Begotten son የሚባለው።
አስተካክሉ፣ አስተካክሉ። እዚህ ቦታ ላይ ወይድ አይሰበክም። ኢስላም ነው፣ ዲኑል ኢስላም ነው የሚሰበከው። አጻፉ፣ ካልሆነ mute ትደረጋላችሁ ማለት ነው። ኢንሻአላህ ዱዓ ብቻ አድርጉ ሙስሊሞች ከሆናችሁ። እሺ ቀጥል ጀስት።
እና like አንዳንዱ ራሱ "Christ is the begotten son of God" ይላሉ። እና of course what is begotten ብለን ራሱ መጠየቅ ራሱ ይኖርብናል። Is it the first one፣ የመጀመሪያው እሱ ነው ወይ? ምክንያቱም ከዛ በፊት my begotten son የተባሉ የእግዚአብሔር ልጆች በደንብ ነበሩ። ይህም ደግሞ ዳዊትም ተብሏል። በሳሙኤልም ላይ እንደሚናገረው መጽሐፈ ሳሙኤል ላይ አባትም እሆነዋለሁ ልጅም ይሆነኛል ይላል። አብም የተባለው እኮ የአባትነት ባህሪ ስላለው ነው አይደል? አምላክነት ብቻ
ፕሮቶቶኮስ የሚባሉት አዎ። እስራኤልም ፕሮቶቶኮስ ተብሏል። ራሱ ዘዳግም ማን ነው ዘጸአት 4:22 እስከ 24 24 እስራኤል የበኩር ልጄ ነውና ይለዋል። ልክ ነህ።
እና በዚህ ደረጃ መታየት አለበት። Christ እኔ ኢየሱስን በጣም ነው የምወደው፣ በፍቅር ነው የምወደው። የእሱ ትምህርቶች ሰው እንድትወድ ነው የሚያደርግ። ለሰው ይቅርታ ማድረግ ነው። ሁለተኛም ሶስተኛም ሰባ ሰባ ጊዜ chance እንድትሰጥ ነው የሚያደርግ። ግን ከፍቅርም የተነሳ ደግሞ መንገድ መሳት አንድ አስቸጋሪ ነገር ነውና ምናልባት እንደው ከክርስቲያኖች እንደው አንድ የሚሰማኝ ነገር ምንድነው፣ ሙሉ ለሙሉ በቃ ጭንቅላት ብቻ ጭንቅላታቸውን ይጠቀሙ፣ ስሜታቸውን ወዲህ ይበሉት። እሱ ነው አሁን ትልቁ ችግሩ። Open mind ይሁኑ። ምናልባት እነሱ ጋር እውነት አለ ብለን እናስብ፣ ችግር የለውም። ግን በዚህ አይነት መልኩ ማስረዳት አትችልም። አንዳንዴ ራሳቸውም ምንም አይነት option እንደማያገኙለት ሲገባቸው ወደ ንዴት፣ ወደ ስሜታዊነት፣ ወደ ስድብ አላስፈላጊ ወደ ሆኑ ክርክሮች መወያየት ራሱ በጣም difficult ነውና በዚህ አጋጣሚ እንዲያውም more open mind ሆኖ ለሚመጡት ነገሮች ሁሉ የተሻለ ሀሳብ ይዞ የመምጣት ልማድ መኖር ግዴታ ነው። አለበለዛ በዚህ ዘመን በ21ኛው ክፍለ ዘመን ወደ ንዴትና ወደ ስሜት የሚያስኬድ ነገር፣ አንድ ሰው ጋር ሀቅ ካለ ምንም ያናድድ ነገር የለም። ዘና ብለህ ታወራለህ። ሀቅ ካለ ምን የሚያስፈራህ ነገር አለ? መናደድም ተገቢ አይደለም፣ መበሳጨትም ተገቢ አይደለም። ይሄ ራሱ የመንፈሳዊነት እንደ መጽሐፍ ቅዱሱ የመንፈሳዊነት ፍሬ አይደለም። በቃ ፍሬ እንደሌለባቸው ታያለህ።
እነሱ የሚያስቡት እንደተሸነፉ አድርገው ያስባሉ።
መንፈሳዊ ፍሬ
የሆነ አንድ ነገር የማያውቁት ነገር አንስተህ ጥያቄ ስጠይቃቸው ካላወቁት አጥንተን እንምጣ እስቲ ይህችን ነገር ማለት በቃ ተሸነፉ፣ በቃ አፋቸው ተዘጋ ምናምን እንደዛ ነው የሚያስቡት። እኛ ቤት ስትመጡ ደግሞ እኛ የምንላቸው በቃ የሆነ በቃ እንደ assignment ነገር ያዙት፣ እንደ ቤት ስራ። የግድ አሁን እናንተ አልመለሳችሁትም ማለት ትክክል አይደላችሁም ማለት ላይሆን ይችላል እኮ። ምናልባት እኔ የኔ እውቀት ማነስም ሊሆን ይችላል ጥያቄው የምጠይቀው፣ ጥያቄውም መልሱም እኔ የምጠይቀውም ጥያቄ ቀላል ሊሆን ይችላል ላላወቀው ሰው፣ ለሚመልሰው ደግሞ መልስ ካላወቀው ደግሞ አሁንም ከባድ ሊሆን ይችላል። ከባድ ነው፣ ግን ለሌላ ሰው ደግሞ እንደገና ቀላልም ሊሆን ይችላል። እና እዚህ ሲመጡ በተቻላቸው አቅም የሆነ ሀሳብ share ለመደራረግ የሚለውን ነገር ቢያስቡበት ጥሩ ነው አብዛኛው ማለት ነው። እና ወደ ጭቅጭቅ ወደ ንትርክ የሚገቡት በቂ የሆነ መልስ ስለሌላቸው ነው አብዛኛውን ክርስቲያኖች እንጂ በቂ የሆነ መልስ ቢኖራቸው ተረጋግተው ማስረዳት ይችሉ ነበር ማለት ነው። እንጂ እነሱ የሚያደርጉት ምንድነው? ዛሬ አዲስ ነገር እንኳን ሲሰሙ፣ እኛ ሁሌ አዳዲስ ነገር ነው የምንነግራቸው። ሰምተው የማያውቁትን ነገር ነው፣ አስበውት የማያውቁትን ነገር ነው። ጥያቄዎቻችንም ሙግቶቻችንም ይኸው እዚህ ያለው ታች ያለው ሙስሊሙ ራሱ ይከታተላል፣ ክርስቲያኖችም ይከታተላሉ። በየጊዜው አዳዲስ ነገር ነው የምንጥልላቸው፣ አዳዲስ ነገር ማለት ነው። ፍርፋሪው ምኑም ምኑም፣ ሰኮንዶ ሚስቶ ሚኒስትሮንም የበግ ካቻቱራም የዶሮ ካቻቱራም ፍርፍሯን ምኗን ጥብሷን ቅቅሏን ቁርጧን ምናምን አንዳንዴ ጣልጣል እናደርግላቸዋለን እንትን እንዳይሉ እንዳይሰለቿቸው፣ ሁልጊዜ ሽሮ እንዳይሆን ሁልጊዜ ምስር እንዳይሆን ብለን ጣልጣል ጣልጣል እያደረግን ነው የምናደርጋቸው። ግን እንደዛም ሆኖ አያመሰግኑም። አዳዲስ ምግብ ነው እየበላን ያለ ነው፣ በደንብ አድርጎ ነው የተንከባከበን ምናምን አይሉም። የበሉበትን ወጭት ሰባሪዎች ናቸው። እዚህ የያጎረሳቸውን እጅ ነካሾች ናቸው የተሰበሰቡት እና ክርስቲያኖች አያመሰግኑም። ቢያንስ Bible ኣቸውን ገልጠው እንዲያነቡ አድርገናል። ትራስ አድርገው ነበር የሚተኙት የነበረው። ያንን በደንብ በስነ ስርዓት ትራስ መሆኑ ተትቶ Bible ምንድን ነው የሚለውን በደንብ እንዲያጠኑ ያደረግናቸው እኛ ነን እና ውለታቸውን እና ይህን ይመስላል።
አዎ ልክ ነው፣ ልክ ነው። በዚህ አጋጣሚ በጣም እናመሰግናለን ለእያንዳንዱ ትምህርቶች።
እሺ።
Hello።
እሺ፣ thank you።
ድምጼ ተቆራርጠ መሰለኝ።
አይ በደንብ ነው የሚሰማው። አንተ ደግሞ መቼ እንደምትሰልም ደግሞ ናፍቀናል፣ ናፍቆናል።